ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር بسم الله وصلاة وسلاما على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله تعالى وبركاته። ውድ ተመልካቾች፣ ይህ የሙስሊም ስብዕና ወይም አንድ ሙስሊም ሊይዛቸው የሚገቡ ባህሪያት መለያ ባህሪያቶቹ ምንድናቸው የሚለው ፕሮግራማችን ነው። ባለፈው ፕሮግራሜ ላይ ኢንሻአላህ አላሁ ዐዘ ወጀል ሊኖረን የሚገቡትን ባህሪያቶች በተለያዩ የቁርአን አንቀጾች ገልጾልን እንደነበር አውርቻችሁ ነበር። ከነዚህ ባህሪያቶች መካከል አንድ ሙስሊም ሊኖረው የሚገባው ትልቁ ስብዕና ሰሊሙል ዐቂዳ ነው። የዐቂዳ ንጹህነት ነው። ሰላማዊ የሆነ የዐቂዳ ባለቤት መሆን ነው። አላሁ ዐዘ ወጀል እቺ ሰሊም የምትልን ቃል በተለያዩ የቁርአን አንቀጾች ያመጣት ቢሆንም ከአኸራ ጋር አያይዞ ግን በአንድ የቁርአን አንቀጽ ላይ አምጥቷታል። ላ የንፈዑ ማሉን ወላ በኑን ኢላ መን አተላሃ ቢቀልቢን ሰሊም። አላሁ ዐዘ ወጀል ዘንድ የማይጠቅም የሆነ ገንዘብ፣ ልጅ፣ እነዚህ ሁሉ የማይጠቅሙበት ቀን አለ። ኢላ መን አተላሃ ቢቀልቢን ሰሊም፣ ሰላማዊ በሆነው ልቦና ጌታው ዘንድ የመጣው ሰው ቢቀር እንጂ። ያቺ ሰላማዊ ልብ ከሰላማዊ አቂዳ የምትመነጭ ናት። ከአላህ ጋር ያለንን ግንኙነት የምናስተሳስርበት ገመድ ማለት ነው አቂዳ። አቂዳ ማለት ከአላሁ ዐዘ ወጀል ዘንድ የመጣውን የወሕይ እውነታ፣ በረሱሉ ሰለላሁ ዐለይሂ ወሰለም የተገለጸልን ወሕይ እውነት ብሎ ከመቀበል አልፎ ያንን የምናይበት ትክክለኛ መነጽር አቂዳ ተብሎ ይጠራል። ምሳሌ እሰጣችኋለሁ። ለምሳሌ አንድ ሰው ከአላሁ ዐዘ ወጀል ዘንድ የመጣን አንዲትን ጉዳይ በልቦናው ላይ እቺ ጉዳይ እውነት ናት ብሎ ያሳደራት ጊዜ ያ ሰውዬ በእውነት ልቦናው ላይ ቋጥሯታል እንላለን። ያን ነው አቂዳ የምንለው። በዛች ማመን ቁርጠኛ የሆነ እምነት። ያ እምነት ደግሞ ብቻውን እምነት ሆኖ ሊቀር አይገባም። ወደ ስራ የሚያስጉዝ እምነት መሆን መቻል አለበት። እስቲ አቂዳን ስንተረጉመው የምንለው እንደዚህ ነው። አቂዳ ማለት የህይወታችን መጀመሪያ መጨረሻም ነው። አቂዳ ማለት የእያንዳንዱ ማንነቶቻችን ማስነሻ ሞተር ነው። አቂዳ ማለት የተግባሮቻችን መነሻ እምነት ነው። አቂዳ ማለት ከአላሁ ዐዘ ወጀል ዘንድ የመጣውን እውነታ፣ ከረሱሉ ዐለይሂ አፍደሉ ሰላት ወአዝከ ተስሊም ዘንድ የመጣውን ሪሳላ የምንቀበልበትና የምንመለከትበት ትክክለኛ መነጽር ማለት ነው። ብዙዎች አቂዳን ንግግር ያደርጉታል። ብዙዎች አቂዳን ከንግግር ያላለፈ ማንነት ያደርጉታል። ብዙዎች አቂዳን የሚውለበለብ ባንዲራ ያደርጉታል። እውነታው ግን እንደዛ አይደለም። እውነታው አቂዳ በሰው ልጆች ምላስ አልፎ ልቦቻቸው ውስጥ ሰርጾ ወደ ተግባር የሚያስተምራቸው፣ የሚመራቸው፣ የሚገፋቸው ማንነት ነው። እንዴት የሚለውን ቀጥዬ የምገልጸው ይሆናል። ይህ አቂዳ የሚመነጨው ከአላሁ ዐዘ ወጀል ዘንድ ካለን እውነተኛ እምነት ነው። አላሁ ዐዘ ወጀል ዘንድ ላይ ያለን እውነተኛ እምነት ተውሂድ ብለን እንጠራዋለን። ጌታችንን አላሁ ዐዘ ወጀል በዒባዳ መነጠል ማለት ነው። ከየትኛውም አካላት ጋር ግንኙነት በሌለው መልኩ አላሁ ዐዘ ወጀል ብቸኛው ጌታችን እንዲሆን ማድረግ። ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አነ ፈዕቡዱን። ካንተ በስተፊት ማንኛውንም ማናቸውንም መልእክተኛ አላክንም ብለን የነገርናቸው ወሕዩን ያወረድንላቸው ቢሆን እንጂ እኔ ብቸኛው ጌታ ነኝ ልመለክ የሚገባኝ አምልኩኝ ብዬ ባወርድ እንጂ ነው አላሁ ዐዘ ወጀል ያለን። የህይወታችን ውስጠ ሚስጥር፣ የማንነታችን መገኛ፣ የሁለ ነገራችን መነሻ አላሁ ዐዘ ወጀል ዘንድ ያለን ተውሂድ ነው። ተውሂድ ማለት ባዕድ ዑለማ፣ አንዳንድ ዓሊሞች ለሶስት ከፍለው ለመረጃነት ያቀርቡታል። የመጀመሪያው አላሁ ዐዘ ወጀል የሁሉ ነገር ፈጣሪ፣ አስተናባሪ፣ አስገኚ፣ እሱ ብቸኛው ሰጪ፣ የዚህ ፍጥረት ዓለም በሙሉ ሙደብር አስተናባሪ የሆነው ብቸኛው ጌታ እሱ ነው ብሎ ማመን ነው። ባዕድ ዑለማ ዩሰሙነ ሃዛ፣ ይህንን ባዕድ ዑለማ ምን ይሉታል? ተውሂድ ሩቡብያ ይሉታል። የጌትነት መነጠል ማለት ነው። በጌትነት አላሁ ዐዘ ወጀል ብቸኛው ነው። ማንም ይህን ምድር አልፈጠረም። ማንም ለእኛ ኒዕማዎቻችንን ያስገኘ የለም። ማንም ራዚቅ የለም ከአላሁ ዐዘ ወጀል ውጪ ማለት ነው።
ሁለተኛው ይህንን ምድር ያስገኘ፣ ይህንን ፍጥረት ዓለም በሚገርም ሁኔታ ያቀናበረ ብቸኛው ጌታ አላህ ነው ካለም በኋላ ይህንን ብቸኛ ጌታ ማምለክ ተውሂድ ኡሉሂያ ይባላል። አላህ ላኢላሃ ኢላላህ ያለበት ማለት ነው። ከአላህ ውጪ በእውነት የሚገዙት ጌታ የለም ያለበት ማለት ነው። አላሁ ዐዘ ወጀል ብቻ በብቸኝነት መገዛት ማለት ነው። ተውሂዱል ኡሉሂያ ይባላል። ሶስተኛው ከአላሁ ዐዘ ወጀል ስሞችና ባህሪያት ጋር የተገናኘው የተውሂድ ክፍል ነው። እነዚህ ሁሉ የመጡበትን ዓላማ መለስ ብዬ ቃኘዋለሁ። ነገር ግን ሶስተኛው ክፍል ተውሂድ አስማእ ወሲፋት ይባላል። አስማእ ወሲፋት። አልአስማእ የአላህ መልካም ስሞች አሉት። ለአላህ መልካም ባህሪያት አሉት። አላሁ ዐዘ ወጀል የሚገለጸው ምሉእ በሆኑ ባህሪያት ነው። አላሁ ዐዘ ወጀል ከየትኛውም ጉድለት የጠሩ ስሞችና ባህሪያት አሉት። አላሁ ዐዘ ወጀል ከየትኛውም ፍጥረታት ጋር የማይመሳሰል የማይገናኙ ስሞችና ባህሪያት አሉት። እነዚህ ስሞችና ባህሪያት በእኛ ህይወት ላይ ምን ተጽዕኖ ያሳድራሉ እንመለከታለን። አሁን ለምን ስለ ተውሂድ እናወራለን? ለምንስ ዓቂዳ ሰላማዊ መሆን አለበት እንላለን? ምክንያቱም ዓቂዳ እንደነገርኳችሁ የተግባሮቻችን ሁሉ ምንጭ ነው። አንድ ሰው ዓቂዳው ባይስተካከል ሊደርስበት የሚችለው ክስረት የከፋ ነው። ምን ማለታችን ነው? ለምሳሌ አላሁ ዐዘ ወጀል በተውሂድ ሩቡብያ ክፍል ምንድን ነው ብለናል? ራዚቅ ነው ብለን እንናገር። አላህ ብቸኛው ሰጪ ነው። አላህ ብቸኛው ሰጪ ነው ብሎ ያመነ አንድ ግለሰብ ያ የአላህ ብቸኛ ሰጪነት ልቡ ላይ በሚጸድቅበት ሰዓት ላይ ምን አይሆንም? ከአላህ ውጪ ሪዝቅን አይፈልግም። ከአላህ ውጪ ሪዝቅን አይፈልግም ማለት ምን ማለት ነው? ሪዝቅ እንደምታውቁት ከአላሁ ዐዘ ወጀል ዘንድ ተወስና ሰዎች ዘንድ የምትደርስ ዕጣ ናት። ያንን ዕጣ በማጭበርበር አይፈልገውም ማለት ነው። ያንን ዕጣ በሌብነት አይፈልገውም። ምክንያቱም አንድ ሌባ በሚሰርቅበት ሰዓት ላይ አንዲት ብር ቢሰርቅ ያቺ ብር እሱ ዘንድ ከበላባት ከአላህ ዘንድ የተዘጋጀች ሪዝቅ ነበራት ቀድሞ። የተሸወደው ይሄ ሰው ምንድን ነው? ያችን ብር የሚያገኝባትን መንገድ ነው ያበላሸው። ልዩነቱ ያለው ምኑ ጋር ነው ካላችሁኝ፣ አላህ ብቸኛ ራዚቅ ነው የሚለው እምነት በልቡ ላይ የጸደቀ ቢሆን ኖሮ ይህ ሰውዬ ከአላህ ውጭ ሪዝቅን አይፈልግም። ያቺ ከአላህ ውጭ የመጣች ሪዝቅ ጠቃሚ እንዳልሆነች ያውቃታል። ከአላህ መንገድ ውጭ የመጣች ሪዝቅ ክስረት እንደምታመጣ ያውቃታል። ስለዚህ ሁሌ ሪዝቅን በሚሰበስብበት ሰዓት መልካም ሰው ይሆናል ማለት ነው። ምን ማለት ነው? በሌላ አገላለጽ ተውሂድ አለኝ ብሎ ያመነ ሰው፣ ተውሂድ ሩቡብያ ልቤው ጸንቷል ብሎ ያሰበ ሰው አያጭበረብርም፣ አይሰርቅም፣ አይዋሽም። አያችሁ፣ ተውሂዳችን ልቦናችን ውስጥ ገብቶ እነዚህን መልካም ስነ ምግባራት ማጎናጸፍ ካልቻለ፣ ከመጥፎ ስነ ምግባራት መራቅ ካልቻለን ይህ ተውሂድ ተብሎ አይጠራም። አሊያም ተውሂዱ በጣም ጉድለት አለበት ማለት ነው። ተመልከቱ፣ ብቸኛው ጌታ አላሁ ዐዘ ወጀል ነው ያለ ግለሰብ ምን ማለት ነው? ሊመለክ የሚገባው ብቸኛ ጌታ አላህ ነው ያለ ግለሰብ ሌላን አካል አያመልክም። ሌላን አካል ዳዕዋ፣ ለሌላ አካል ዱዓ አይሰጥም። እጁን ከፍ አያደርግም። ለሌላ አካል አያጎነብስም። ለሌላ አካል ማንነቱን አይለግስም፣ አያጎበድድም። ሁሌም የተከበረ ሰው ነው እሱ። ምክንያቱም አላሁ ዐዘ ወጀል ይህ እኮ ሰው ብሎ ማለት አላህ ያላቀው በእጁ የፈጠረው ፍጡር ነውና። አያችሁ፣ ተውሂድ ልቦና ውስጥ ተውሂድ አልኡሉሂያ ብቸኛው ጌታ አላህ ነው የሚለው ሲሰርጽ አንድ ሰው ለማንም አካል ማጎብደዱን ያቆማል። ከአላህ ውጪ የሚፈራው ነገር አይኖርም። ከአላህ ውጪ ሐቅ ብሎ የሚያምነው ነገር አይኖርም። ከሱ የመጣውን ብቻ ነው በእውነትነት የሚቀበለውና ምንም አይነት ማጎብደድ በህይወቱ አታገኙበትም። ለገንዘብ፣ ለሰው፣ ለመንግስት፣ ለአካላት፣ ለማንም አያጎበድድም። ይህ ሰው ከአላህ ጋር ያለው ግንኙነት የሰላና የሰመረ ይሆናል። የአላህ መልካም ስሞችና ባህሪያት ልቦናው ሲዋሃዱ አንድ ሰው ምንድን ነው የሚሆነው? አላህ ረሒም መሆኑን ያወቀ ሰው በምድር ላይ ላሉ ፍጥረታት አዛኝ ይሆናል። ምክንያቱም ያዘንለት ጌታው ነው እያኖረው ያለው። ያዘንለት ጌታው ነው ሪዝቅን እየሰጠው ያለው። ያዘነለት ጌታው ነው በመልካም ሁኔታ ላይ እንዲገኝ ያደረገው። ስለዚህ ይህ ረሒም የሚለው ማንነት የገባለት ሰው፣ የተረዳ ሰው ምን ይሆናል? ጌታውን በብቸኝነት እንዳወቀው እንደተረዳ ሁሉ ለፍጥረታቱ አዛኝ፣ ለፍጥረታቱ ሩሩህ፣ ለፍጥረታቱ ቀድሞ ተገኝ ይሆናል። አላህ ከሪም መሆኑ የገባው ግለሰብ ለሰዎች ለጋሽ ይሆናል። ሁሌም ሰጪ ይሆናል። ሁሌም ጠቃሚ ይሆናል። ሁሌም በመልካም መስጠት ላይ የሚገኝ ግለሰብ ይሆናል። ሲያልፍም ችግር ቢገጥመው፣ ሁኔታዎች ቢመሰቃቀሉበት ጌታውን ይለምንበታል። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። ለአላህ መልካም ስሞች አሉት፣ በእርሱ ጥሩት፣ ለምኑት ይለናል አላሁ ዐዘ ወጀል ራሱ።
አያችሁ፣ ከጌታችን ጋር የመገናኛ ሰንሰለታችን ጭምር ነው የአላህ መልካም ስሞችና ባህሪያት። ጌታችን ዘንድ ያለውን ክብር ልቅናውን የምናውቅበት ነው አስማው ሲፋት። አላሁ ዐዘ ወጀል ከሪም ነው ሲባል አላህ ከሪም ነው ከማለት አልፈን ብቸኛው ለጋሽ እሱ እንደሆነ ይገባናል። ጌታችንን እናልቀዋለን። ፍጥረታትን በሙሉ የሚያበላው፣ የሚያጠጣው፣ የሚሰጠው እሱ ስለሆነ ለእሱ ብቻ ማጎብደድ እንጀምራለን። አያቸው፣ ተውሂድ በአጠቃላይ የተሳሰረ ነገር ነው። ወደ ህይወታችን ወርዶ ተግባራዊ የሚደረግ ንግግር ነው። ህይወት ላይ ካልመጣ ተውሂድ ማዕና የለውም፣ ትርጉም አይኖረውም። ለዛ ነው አላሁ ዐዘ ወጀል ተውሂድ ሩቡብያና ኡሉህያን በአንድነት ገልጾልን يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። እናንተ ሰዎች ሆይ እናንተንም ከእናንተ በስተፊት ያሉትንም ፍጥረታት በሙሉ የፈጠረውን ጌታችሁን ብቸኛ ጌታችሁን ተገዙት ይለናል። ጌታችን ያማን ነው? الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون። ያኮ ምድርን ንጣፍ ያደረገላችሁ ፍራሽ ያደረገላችሁ ጌታችሁ እኮ ነው። ሰማይን ከለላ ጣሪያ ያደረገላችሁ ነው። ከሰማይ ዝናብን ያወርድላችኋል፣ ከምድር እጽዋትን ያበቅልላችኋል፣ ለእናንተ ሪዝቅ ሊሆን ዘንዳ ይለናል አላህ። ይህንን ምንድን ነው ተውሂድ ሩቡብያ ብለነዋል። አላህ ግና ምን አለ? ይህንን ካወቃችሁ ፈላ ተጅዓሉ ሊላሂ አንዳዳ፣ ለአላህ ቢጤን አታድርጉለት አለ። አያችሁ፣ ተውሂድ ሩቡብያ ልቡ ሲገባ ተውሂድ ኡሉሂያ አብሮት ይጸድቃል። ተውሂድ ኡሉሂያ ሲጸድቅ የአላህ መልካም ስሞችና ባህሪያት በልቦናችን ውስጥ ይተከላሉ። እነሱ ከተተከሉ ደግሞ ማንነታችን የሰላ መልካም ግለሰቦች እንሆናለን። እደግመዋለሁ፣ ተውሂድ ወይም አቂዳ የህይወታችን ሁነኛ መነጽር ነው። ማንነታችንን መለስ ብለን የምንመለከትበት፣ ስራዎቻችንን በአግባቡ የምንሰራበት፣ በማንነታችን ውስጥ የተተከለ መገኛችን ነው። መነሻችንም መድረሻችንም ነው። ኢዛ ዙኪረ አላህ ወጂለት ቁሉብሁም እንዳለው አላህ ሲባል ልቦናዎቻችን በፍርሃት ሊረዱ ይገባል። አላህ ሲባል ሁለመናችን ሊቆም ይገባል። አላህ ሲባል በማንነታችን ውስጥ የሚገኙ ተግባራት በሙሉ ወደ ስራ ሊቀየሩ ይገባል። ካልተቀየሩ ተውሂዳችን ገና አልሞላም ማለት ነው። هذا هو الله أعلم وبالله التوفيق። በሚቀጥለው ፕሮግራሜ የዚህን ተቃራኒ የሆነውን ሽርክ የሚባለውን ነገር ይዤላችሁ የምቀርብ ይሆናል። የክስረታት ሁሉ ምንጭ፣ የክስረት ሁሉ ምንጭ፣ የመዋረድ ሁሉ መገኛ ብቸኛው መጥፎ መስመር በአላህ ላይ ማጋራት ነው፣ ሽርክ። በሚቀጥለው ፕሮግራም ይጠብቃችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር